Development Expertise Center መንግስታዊ ያልሆነ የአጋር የልማት ድርጅት ነው። ይሄ ድርጅት በአውሮፓ አቆጣጠር በ2007 ዓ.ም ነው የተመሰረተው። ሲመሰረት በዋናነት ትኩረት አድርጎ ሲሰራ የነበረው የትምህርት ስራን ነው። ከዛ ተነስቶ ዛሬ Development Expertise Center በሶስት ክልሎች በአማራ፣ በኦሮሚያ፣ በአፋር እና እንዲሁም በአዲስ አበባ ከተማ አስተዳደር ሶስት ዋና ዋና ፕሮግራሞችን ተግባራዊ ያደርጋል። የመጀመሪያ ፕሮግራማችን የህፃናት ልማት ይባላል፣ ወይም child development የምንለው ማለት ነው። ይሄ ፕሮግራም ትኩረት የሚያደርገው ህጻናት እድሜያቸው ከ0 ዓመት እስከ 17 ዓመት የሆኑትን በትምህርት ነው የሚደግፈው። የቅድመ መደበኛ ትምህርትና በመደበኛ ትምህርት ማለት ነው። በኢትዮጵያ ውስጥ ያሉ ህጻናት ሁሉም የትምህርት ጥራት ተጠቃሚ እንዲሆኑ ጥረት እያደረገ ያለው ድርጅት ነው። ሁለተኛ ፕሮግራማችን ስርዓተ ጾታና የህይወት ክህሎት ይባላል። ይሄ ፕሮግራም በዋናነት ትኩረት አድርጎ የሚሰራው እድሜያቸው ከ10 እስከ 19 የሆኑ ወጣቶችን በጤናና ስነ ተዋልዶ ያበቃቸዋል። ትክክለኛ የሆነ ውሳኔ እንዲወስኑና የነገ ራዕያቸው ጋር ደርሶ ትልቅ ደረጃ እንዲደርሱ ያግዛቸዋል ማለት ነው። በሶስተኛነት የምንሰራው ፕሮግራም entrepreneurship and skills development ይባላል። ይሄ በዋናነት ወጣቶችን ወደ ስራ ፈጠራና በሙያ ማገዝ ነው የሚሆነው። በዚሁ ፕሮጀክት በሶስቱም ክልሎች ሴቶችን፣ ወጣቶችን ማለት ነው በዚህ ፕሮግራም Seven Steps በሚባል approach ስልጠና እየሰጠን ነው ያለነው። በምንሰራባቸው ቦታዎች በተለይ ባህር ዳር ላይ ፕሮግራሞች አሉን። የራሳችን የሆነ textile and garment training center አለን። ድሃ የሆኑ ወጣቶችን፣ ሌላ ቦታ ሄዶ የስልጠና እድል የማያገኙ ወጣቶችን ወደ ራሳችን ማዕከል አምጥተን በዚህ በ Seven Steps በ skills training አብቅተን በተለይ በሽመናና በልብስ ስፌት 120 ልጆችን አሁን አስመርቀን ወደ ስራ ገብቶ ልጆቹ የራሳቸውን ኑሮ ጀምረዋል ማለት ነው። ተመሳሳይ ነገር እንዲሁም በኦሮሚያ በበደሌ እና በሊበን ጭንቆላ እንዲሁም በአሳይታ ወረዳ ተመሳሳይ ነገር በ weaving እና በ garment ወይም በሽመናና በልብስ ስፌት ማለት ነው ወጣቶቹን እያሰለጠን የራሳቸውን ስራ ፈጥሮ እንዲሰሩ እያደረግን ነው ያለ ነው ማለት ነው። Development Expertise Center የራሱ የ business wing ከፍቶ በተለይ በህፃናት ስራ ላይ ለምንሰራው የትምህርት መሳሪያ መርጃ መሳሪያዎችን በማምረት ለተለያዩ መንግስታዊ ያልሆኑ ድርጅቶች ወይም ለመንግስትም ያንን ገዝቶ መጠቀም ለሚችሉት እያቀረብን ነው ያለነው። ከጊዜው በምናገኘው ገንዘብ ተመልሰን የዚህን የ community development ፕሮጀክቶችን እየሰራን ነው ያለ።
ለአፋር ማህበረሰብ mobile school በደንብ ታስቦበት ታቅዶበት የተጀመረ እጅግ በጣም ጠቃሚ የሆነ ፕሮግራም፣ ሊቀር የማይገባውና ወደፊትም መቀጠል ያለበት ትልቅ ፕሮግራም ነው። ምክንያቱም ከዛ የወጡ ልጆች ወደ መደበኛ ትምህርት ቤት ሲመጡ ለውጥ አይተንባቸዋል። እኛ ቢያንስ ሌላ ቦታ ካልተማሩት የበለጠ ለውጥ ስላየንባቸው ይህ ፕሮጀክት በጣም መቀጠል ያለበትና እጅግ በጣም ለአፋር ማህበረሰብ ጠቃሚ የሆነ ፕሮጀክት ነው።
በዚህ ጭው ባለ በረሃ ውስጥ የበረሃው መርከብ የግመል መቶዎች ኪሎ ሜትር አቋርጦ የአፋርን ልጆች የእውቀት ጥማት ሊያረስ የተንቀሳቃሽ ትምህርት ቤት ግብዓቶችን ጭኖ እዚህ ደርሷል። አናት ሰንጥቆ የሚጥለውን የፀሐይ ሐሩር ተቋቁመው እነዚህ ወጣቶች ግመሉ ተሸክሞ የመጣላቸውን ቁሳቁሶች በማውረድ ተንቀሳቃሽ ትምህርት ቤት ለመገንባት ደፋ ቀና እያሉ ነው። በዚህ ተንቀሳቃሽ ትምህርት ቤት ወይንም ድንኳን ውስጥ እድሜያቸው ከ5 እስከ 6 የሚደርሱ በአማካኝ ከ20 እስከ 30 የሚሆኑ ህጻናት ልጆች ይማራሉ። ከዚህ ትንሽ ፈቀቅ ብሎ እነዚህ ሴቶችና ህጻናት እድሜያቸው 4 ዓመት የደረሱ ህጻናትን ማስተማር የሚችል አፋራሪ የተሰኘ ባህላዊ የአፋር ቤት ተጨማሪ ክፍል ከአካባቢው ከሚዘጋጅ ቁሳቁስ እየሰሩ ነው። የቅድመ መደበኛና የተንቀሳቃሽ ትምህርት ቤቱ ህጻናትን ከትምህርት ገበታ ጋር በማስተዋወቅ ብቻ ሳይወሰን በተደራጁ የሴቶች ራስ አገዝ ቡድኖች አማካኝነት ድጋፍ በማድረግ እንደ ኢሻ ሁሴን የመሳሰሉ ልጆች ምንም ሳይቀምሱ ባዶ ሆዳቸውን ወደ ትምህርት ቤት እንዳይሄዱ ጋምቦ እየገመጡ በትኩስ የፍየል ወተት እንዲያወራርዱ እድል ፈጥሮላቸዋል። Development Expertise Center ኑሮውን የእንስሳት ግጦሽን ፍለጋ ተከትሎ ለሚያደርገው የአፋር ማህበረሰብ ልጆች የቅድመ መደበኛና ተንቀሳቃሽ ትምህርት ቤቶችን መስራትና ማጠናከር የጀመረው ከ3 ዓመታት በፊት ነበር። ባለፉት 3 ዓመታት ውስጥ ለ645 ህጻናት የቅድመ መደበኛ ትምህርት እድል የፈጠረ ሲሆን ከነዚህ ውስጥ 120 ተማሪዎች በአቅራቢያው ካሉት አንደኛ ደረጃ ትምህርት እርከን አሸጋግሯል። በአሁኑ ወቅትም በአሳይታ ወረዳ በገዳይሌ ሰፈርና በጋሊፋጌ ቀበሌ ቁጥራቸው 255 የሚሆኑ ህጻናትን የቅድመ መደበኛና የተንቀሳቃሽ ትምህርት ቤቶችን ገንብቶ በማስተማር ላይ ይገኛል።
Apart from creating convenient school environments, building the capacity of concerned stakeholders, and implementing student-centered methodology, DEC has significantly contributed to the development of students' talent and innovation. Furthermore, teachers and community members have been empowered to undertake action research. Move to strengthen integration and innovation, DEC finds it very promising and encouraging when students demonstrate their remarkable creativity. The direct beneficiaries of the Star School Model Project are witnessing that DEC's overall school improvement intervention has brought about tangible change in their academic performance.
ይህንን አጠቃላይ የሆነ ትምህርት ስለ ስነ ተዋልዶና ጤና በማስተማር ተማሪዎች ራሳቸውን እንዲጠብቁ፣ እውቀት እንዲኖራቸው፣ እንዳይደናገጡ ብለን የምናስተምረው ትምህርት አለ። Upscale አድርገን I Know I Can ብለን ጀመርን። ይህንን ስራ የምንሰራው በኦሮሚያ ክልል ነው። በቾ፣ ጅማ፣ በደሌና ነቀምት ላይ ነው። 19 ትምህርት ቤቶች በአጠቃላይ እንሰራለን።
አላየንም ባካችሁ። የፊታቸው ገጽ እንደ ጠዋት ጀንበር ያበራል። ሮጦ አልጠገቡም። የጓደኝነት ሀሁ ከዚህ ዕድሜ ይጀምራል። ትኩረትን፣ ፍጥነትን፣ የአእምሮ ንቃትን ከሚፈታተነው ከዚህ የሰርክ ጨዋታቸው ላለመሸነፍ ሁሌ በትኩረት ይጫወታሉ። ይህን ጨዋታ ሳይጫወት ያደገ ኢትዮጵያዊ ልጅ ማግኘት ይከብዳል። እነሆ ከበደሌ ሰማይ ስር እነዚህ ልጆች እንደ ስጋጃ በተነጠፈው መስክ ላይ መሀረቤን አያችሁ ሆይ እያሉ ይቦርቃሉ። ማን ያውቃል፣ ነገ ከነዚህ ታዳጊዎች መካከል ሐኪም፣ መምህር፣ የሀገር መሪ፣ መሐንዲስ ወይም አንድ በምስጉን ሙያ የተካነ ዜጋ ሊወጣ ይችላል። የአንድ ሰው ስብዕና መገንባት የሚጀምረው በታዳጊነት የዕድሜ አንጓ ላይ ነው። ይህን ሳይንሳዊ እውነታ በመገንዘብ Development Expertise Center DEC ኢትዮጵያም ትኩረቱን በታዳጊ ልጆችና ወጣቶች የስነ ጾታና የህይወት ክህሎት ግንባታ ላይ በማድረግ ልጆች በራስ መተማመናቸው እንዲጎለብት፣ አመለካከታቸውና እውቀታቸውን እንዲሁም ክህሎታቸውን በመጨመር ስነ ተዋልዶና ጤናን ጨምሮ በሌሎች ጉዳዮች ዙሪያ የሚወስኑት ውሳኔና ምርጫ በመረጃ የተደገፈ እንዲሆን በርትቶ በመስራት ላይ ይገኛል። ለዚህ አባባላችን እማኝ የሚሆኑን ተማሪዎች፣ መምህራንና ወላጆች በዚህ ዘጋቢ ፊልም የየራሳቸውን ምልከታ ያካፍሉናል።
መሀረቤ ማለት ለእኔ ልጆች በዚህ እድሜያቸውም ሆነ ቀጣይ በሚመጣው የወጣትነት እድሜያቸው የሚመጣውን የህይወት መንገዳቸውን አሁን ላይ ሆነው የሚያዩበት አዝናኝ የሆነ ትምህርት ነው።
የስራ ዝርዝሩ clearly ከ labor market assessment finding ኡ ጋር blueprint ኡ በትክክል ከሚመለከታቸው ባለድርሻ አካላት ጋር ሆኖ ይዘጋጃል። ወጣቶችን በስልጠና ተቋማት ማሰልጠንና ማስመረቅ ብቻውን በቂ ተግባር አይደለም። ምክንያቱም አንደኛ ተምረውና ተመርቀው ስራ አጥ ወጣቶች በየአካባቢያቸው በመኖራቸውና የስራ አጥነት ተጽዕኖ ደግሞ ወጣቶችን ለህገወጥ ስደትና እንግልት ብሎም ለደባል ሱሶች በመዳረግ የአምራቹን ዜጋ ህይወት እያጨለመና እየቀጠፈ በመሆኑና ይህ አምራች ኃይል ደግሞ ተምሮ ስራ በማጣቱ የተነሳ ለሀገር ሰላም ጸር ሲሆንና በአጠቃላይ ሀገራዊ ኢኮኖሚያዊ፣ ማህበረሰባዊና ፖለቲካዊ እድገት ላይ ከፍተኛ ተጽዕኖ ሲፈጥር ይስተዋላል። ኃይል ማግኘት በመቸገራቸው ምክንያት በውጤታማነታቸው ላይ ከፍተኛ የሆነ ተግዳሮት እየገጠማቸው ይገኛል። ይህንን የፈላጊና ተፈላላጊ አለመጣጣም ወይም ደግሞ አለመገናኘት ችግር ለመቅረፍ እና ለወጣቶች አስተማማኝ የሆነ የስራ ዕድል ለመፍጠር እንዲሁም የቀጣሪ ድርጅቶችን ፍላጎት ለማሟላት Development Expertise Center ከ Edukans Foundation ጋር በመሆን Seven Steps Approach ወይም የሰባቱ እርምጃዎች የስልጠና ስነ ዘዴ የሚባል አዲስና ልዩ የሆነ ገበያ ተኮር የስልጠና አሰጣጥ ስነ ዘዴ በመፍጠር ለስልጠና ሰጪ ተቋማት አስተዋጽኦ አድርጓል። ሰልጣኞች ስልጠናቸውን አጠናቀው ሲጨርሱ የስራ ዕድል እንዲያገኙና በተቀጠሩበት ሙያ ላይ ውጤታማ እንዲሆኑ ብሎም የወደፊት ሕይወታቸው የተቃና እንዲሆን የሚያደርግ ገበያ ተኮር የስልጠና ስነ ዘዴ ነው። እነዚህን ዓላማዎች ከግብ ለማድረስና ገበያ ተኮር የሆነ የክህሎት ስልጠና ለመስጠት የሚከተሉት ሰባት ዋና ዋና እርምጃዎች ወይም step ኦች በቅደም ተከተላቸው መሰረት መተግበር ያስፈልጋቸዋል። እነሱም አንደኛ የገበያ ጥናት ነው። ሁለተኛ የስራ ዝርዝር ማዘጋጀት ነው። ሶስተኛ የስልጠና መርሃ ግብር ማዘጋጀት ነው። አራተኛ የመማሪያ ማስተማሪያ መሳሪያዎችን ማዘጋጀት ነው። አምስተኛ አሰልጣኞችን ማሰልጠን ነው። ስድስተኛ ስኬትን መለካትና ሰባተኛ መልካም ተሞክሮችን መቀመርና ልምድን ማካፈል ናቸው።